ሰላም ጤና ይስጥልኝ ውድ የቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ እንደዚህ በጣም የሚያምር ቆንጆ ሶስ ያለው የፎሶሊያ እና የካሮት አሰራር ነው። በጣም ነው የምትወዱት። በጣም ቆንጆ ለጾም ሰዓት እንዲሁም ለማንኛውም ሰዓት ስንበላው እንኳን ደስ ብሎን የምንበላው የምግብ አይነት ነው። እንዲህ አድርገን ደግሞ ዛሬ እንሰራለን። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሌሎቻችሁ ሁል ጊዜ ደግሞ የምታበረታቱኝን ደግሞ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ድጋፋችሁ አይለየኝ። አሁን ወደ ስራው እንለፍ። አሁን እዚህ ጋር የምሰራበትን እቃ ጥጃለሁ። እሱ ላይ እዚህ ጋር ሁለት ሽንኩርት፣ አነስ አነስ ያለ ሽንኩርት ነው የተጠቀምኩት። ያው ግን መረቅ ያለው ስለሆነ የማደርገው ሽንኩርቱን ለዚህ ነው ትንሽ በዛ ያደረግኩት። እዚህ ጋር አሁን የተወሰነ ዘይት ጨምርበታለሁ። አሁን ሽንኩርቱ እንደዚህ ቆንጆ ሆኖ ተቁላልቷል። እዚህ ጋር የተወሰነ ፎሶሊያ በእንደዚህ አይነት አቆራረጥ ቆርጬ አምጥቻለሁ። አጥቤው ነው እና እንደዚህ አይነት አሰራር ስንሰራው በጣም ነው የሚጣፍጠው። ቆንጆ ነው በጣም። ዛሬ ለድምጽ ይቅርታ፣ ጉንፋን ይዞኛልና ይቅርታ በጣም። አሁን ፎሶሊያው በዚህ አይነት መልኩ እየበሰለልኝ ነው። እዚህ ጋር የተወሰነ ካሮት አለኝ። ሁለት ካሮት ነው፣ አነስ አነስ ያለ ሁለት ካሮት። ይኸው ተመልካቾቼ ቆንጆ ሆኖ እየተቁላላ ነው። አሁን እዚህ ጋር ቲማቲም መትቼ አምጥቻለሁ። አንድ ተለቅ ያለ ቲማቲም ነው ያመጣሁት። ቲማቲም ሲገባበት በጣም ነው የሚጣፍጠው። ድርቅ ብሎ ይሄ ክንችር ያለ ነገር አይሆንም እና የሆነ ልስልስ ብሎ ደስ ብሎን እንድንበላው ይሆንልናል እና ቲማቲሙን ብንጠቀም ቆንጆ ነው። አሁን እንደዚህ ቆንጆ ሆኖ ቲማቲሙ fresh ኡ እንትን እያለ ነው። እዚህ ጋር ደግሞ አንድ ማንኪያ የቆርቆሮ ቲማቲም እጨምርበታለሁ። ከዚህ በፊትም ብያቸዋለሁ አይደለ? አንድ ላይ ሲቀላቀል ሁለቱ ቲማቲም በጣም ቆንጆ ቃና ነው የሚሰጠውና ብዙ ጊዜ እንደዚህ አድርገን ብንጠቀመው በጣም ቆንጆ ነው። አሁን ደረቅ ትንሽ ስላለብኝ ትንሽ ውሃ ጨምርበታለሁ።
አሁን እዚህ ጋር የተወሰነ ጨው ጨምራለሁ። አንድ የሻይ ማንኪያ፣ በጣምም አልሞላሁትም። ይኸው ተመልካቾቼ እንደዚህ ቆንጆ ሆኖ እየበሰለ ነው። አሁን የተወሰነች ትንሽ ውሃ እንጨምርበታለሁ። በጣም ለቤት እንዲህ ስንሰራ እንደዚህ አድርገን ብንሰራው በጣም ቆንጆ ነው። ሶስ ኖሮት ቆንጆ አድርጎ ያባላናል። አሁን እንዲህ በጾም ሰዓት አብሶ በጣም ቆንጆ ነው። በጣም ቆንጆ ነው። አሁን እዚህ ጋር ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ እጨምርበታለሁ። አሁን እየበሰለልን ነው። አሁን እንደዚህ ቆንጆ ሆኖ ደርሷል። እዚህ ጋር አንድ ቃሪያ ጨምርበታለሁ። ይሄው ተመልካቾቼ የዛሬ ፎሶሊያችን እንደዚህ ባማረ ሁኔታ ቆንጆ ሆኖ ደርሷል። እንዲያርጋችሁ ደግሞ እናንተም ደግሞ ሰርታችሁ ተጠቀሙት። በጣም ነው የሚጣፍጠው እና ድርቅ ያለውን ከምንሰራ እንደዚህ አድርገን ደግሞ ሰርተን ደግሞ ብንበላው በጣም ቆንጆ ነው። ለልጅም መሆን ይችላል፣ ለአዋቂ መሆን የሚችል የምግብ አይነት ነው። እዚህ ጋር የሮዝመሪን ቅጠል ጨምሬያለሁ፣ ስላላሳየኋችሁ ነው እንጂ ይኸው ጨምሬያለሁና ለቃናው ቆንጆ ነው የሚያደርግልን እና እንዲህ በምናገኘው ነገር ማጣፈጫ ጨምረን እንደዚህ አድርገን ደግሞ አጣፍጠን ብንሰራው በጣም ቆንጆ የምግብ አይነት ነው። እሳቴን አሁን አጥፍቻለሁ። በቃ አሁን ለምግብነት ማቅረብ ነው። በዚሁ ላይ ነው እንግዲህ የምለያችሁ። እስካሁን ደግሞ ከኔ ጋር ስለነበራችሁ ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ድጋፋችሁ አይለይኝ። አዲሶችም ነባሮችም ደግሞ ድጋፋችሁን ደግሞ አትለዩኝ። በሚቀጥለው ደግሞ በሌላ ስራ ደግሞ እስከምንገናኝ ድረስ ደግሞ ሰላም ሁኑልኝ። ቻው።